በመጠለያ የነበረው አስቸጋሪ ጊዜ አብቅቶ ወደ ቀያችን ተመልሰን መደበኛ ሕይወታችንን መምራት በመጀመራችን ተደስተናል ሲሉ የአምባ መድሪና የማይጠብሪ ከተማ ነዋሪዎች ተናገሩ። በመጠለያ ጣቢያ ሕይወት አስቸጋሪ እንደነበር አንስተው አሁን ላይ ሰላም ተፈጥሮ ወደ ቀያቸው በመመለሳቸው መደሰታቸውን ገልጿል።
እዛ እያለን ምክንያቱ ሙሉ የሆነ የስደተኛ ቁሳቁስ የሚቀርብ አይደለም የነበረው። እዚያ የነበረ ስደተኛ እርዳታውን አልነበረውም። ይሄን የሚባል ነገር አልነበረውም። በቃ የራሱ የቀን ሰራተኛ ሆኖ በረሃ እየሄደ ይሄም የሚባሉ ማደሪያውን አልነበረበትም። ስለዚህ ሰው ሆኖ የሚያልፍበት ሳይሆን የሚያልፍበት የነበረ በችግር ነው የነበረው።
በሀገር መከላከያ ሰራዊት አስተባባሪነት በአማራና ትግራይ ክልሎች አመራሮችና አጠቃላይ የህብረተሰቡ ትብብር ግጭትና ጦርነቱ አብቅቶ አሁን ላይ የሰላም አየር መኖሩ ነዋሪዎቹም ይናገራሉ። በዚህም ተፈናቅለው የቆዩ ሁሉ ወደ ቀያቸው እየተመለሱ መደበኛ ህይወትና ማህበራዊ መስተጋብሮችም ቀጥለዋል ብለዋል። በማይጠብሪ ከተማ የሚኖሩት አመለሰት በርሄም የችግሩ ጊዜ አብቅቶ ወደ ሰላማዊ ህይወት ተመልሰን ለሌላ የደስታ ምዕራፍ ጀምረናል፣ ለዚህም የሀገር መከላከያ ሰራዊት ምስጋና ይገባዋል ብለዋል።
በጣም ከመጠን በላይ በቃ አዲስ ህይወት ነው እንትን እንደተፈጠርኩኝ ያየሁት፣ አዲስ ህይወት ነው እየመሰረትኩ ነው ብዬ አስባለሁ። ከልጆቼ ከባለቤቴ በመገናኘቴ በጣም ትልቅ ደስታ ነው የተሰማኝ።
ምን ብዬ ልግለጸው? በቃ እዚህ መጥተን ቤታችን መቀመጥ በጣም ናፍቆን ነበር። ምንመጣም አልመሰለንም። ስለዚህ መጥተን እዚህ ጋር ስንቀመጥ ግን ያ ሁሉ ያለፈውን መከራ ድሮም ረስተነዋል።
ተፈናቃይ የጠለምት የነበርነው ተፈናቃዮች ወደ ቦታችሁ ትሄዳላችሁ ከተባለ እዚህ የነበሩት መከላከያ የሚመራው መከላከያ የሚያካሂደው ጉዳይ ነው የነበረ። መጥቶ መከላከያ መኪና ይዞ እዛ አሻገሩን። እዛ ከተሻገርን በኋላ አሁን ሀገራችን እችን ባማድሬ የምትባለው ወረዳ ጠለምቲ ገብተናል፣ በየቤታችን ገብተናል።
ተፈናቅለው የቆዩ ዜጎች ወደ መኖሪያ ቀያቸው ሲመለሱ በየአካባቢው ማህበረሰቡ ላደረገላቸው አቀባበልም ምስጋና አቅርበዋል። በዘላቂነት እስኪቋቋሙም የመንግስት አካላትና አጠቃላይ ህብረተሰቡ የሚያደርገውን እገዛና ድጋፍ አጠናክሮ እንዲቀጥል ተመላሾቹ ጠይቀዋል።
ስጋት፣ አንዳንድ ነገሮች ምን ሊያጋጥመን ይችላል የሚል ሀሳብ በውስጣችን የየግል ሀሳብ ነበር። እንደ አጠቃላይ ሲታይ ግን ጥሩ፣ ስንመጣም ጉዞም በጣም ጥሩ ነበር። መከላከያ ባለበት ታጅበን የመጣን፣ ህዝቡም እዚህ ስንገባ በጣም በጥሩ ሁኔታ አጅቦ በእልልታ በጭብጨባ ነው የተቀበለን። መከላከያ ራሱ ቆሞ፣ ፌዴራል ራሱ ከተከዜ ጀምሮ በስነ ስርዓት ቆሞ እኛን እስክናልፍ ድረስ ተንከባክቦ ወደዚህ ወደ ቦታችን አድርሶናል። በጣም ጥሩ ስሜት ነው የነበረን።
እዚህ ስንመጣ ጊዜ ህዝብ ይሁን መከላከያ በጥሩ ሁኔታ ነው የተቀበሉን። በጥሩ ሁኔታ ነው የተቀበሉን። በቃ እዚህ ከመጣን እውን ይሄ የሚባል የጸጥታ ኮሽታ የለም።
ሰላም ካለ ሁሉ ይመለሳል ወደ ነበረበትን ጊዜ። አሁን ግጭት ከሌለም ሰላም ካለ ለሁሉ ነገር ሰላም ነው አስፈላጊ። ሰላም ካለ ድማ ሁሉ ይገኛል።
የጠፋውን ነገር እንድትተካው በቃ ሰላም ካለ ነው። ሰላም ካለ በአጭር ጊዜ ሰርተን ሁሉም ነገር መመለስ ይቻላል ማለት ነው። ሰላም ከሌለ ግን እንኳን ንብረቱ ሕይወትም ከእቃ በታች እንደሆነ ነው አይተናል። ስለዚህ ወደፊት ሰላም ከሆነ ማለት ነው የጠፋው ምንም አይደለም። ከዚህ በላይ የበለጠ ሰርተን ማፍራት እንችላለን። በዚህ ነው የምናስበው።
በሰሜን ምዕራብ ዕዝ የ501ኛ ኮር ምክትል አዛዥ ኮሎኔል ደረጀ ኩምሳ በበኩላቸው ተፈናቅለው የቆዩ ዜጎች ወደ ቀያቸው ተመልሰው መደበኛ ሕይወት እየመሩ መሆኑን ገልጿል። የሀገር መከላከያ ሰራዊትም የሰላምና መረጋጋት ስራውን በአስተማማኝ መልኩ አስጠብቆ የሚቀጥል መሆኑን አረጋግጧል።
ተፈናቃዩ ከገባ በኋላ በየቀየው ስለ መግባቱ check የማድረግ ነገር ነው። Check ስናደርግ ምንድን ነው፣ ቤቱን አግኝቷል ወይ፣ ንብረቱን አግኝቷል ወይ፣ የነበረው ሰው እንዴት ነው የተቀበለው የሚለውን ነገር check አድርገናል። Check ካደረግን በኋላ አሁን ባለው ሁኔታ የአስተዳደሩ የዚህ አካባቢ አስተዳደር ከስራ ውጪ እንዲሆን ስላደረግነው አንዳንድ ቅሬታዎች ቢነሱ፣ የሆነ ችግር ቢፈጠር የሚመለከተው አካል ስለሌለ ከሁለቱም የሀገር ሽማግሌዎች ጸጥታውን የሚከላከል ተፈናቅሎ ከመጣው አንድ ሰው፣ ከዚህ ካለው አንድ ሰው በየጎጡ በማድረግ፣ በየቀበሌው ደግሞ ሁለት ሁለት ሰው በማድረግ፣ በድምሩ እንደ ጎጡ ብዛት በአንድ ጎጥ ሁለት ሰው፣ አንድ ተፈናቅሎ የመጣ አንድ ደግሞ እዚህ ያለውን በማስቀመጥ ሰላሙና ደህንነቱ እንዲረጋገጥ ነው እያደረግን ያለ ነው።
በሰሜኑ ጦርነት ከሶስቱም የጠለምት ወረዳዎች ተፈናቅለው የነበሩ ከ10 ሺህ በላይ ዜጎች ወደ መኖሪያ ቀያቸው መመለሳቸውን የሰሜን ምዕራብ ዕዝ ምክትል አዛዥ ሜጀር ጀነራል መሰለ በለጠ መግለጻቸውም ይታወሳል።